ሜዶዋንን የመጡ ወደ ዘመቻ የመጡ አሁንም ሊዘርፏቸው ሊገድሏቸው ወደ መጡ እነሱን ለመግጠም ይወጣል። ጌዴዎን እየመራ መንገድ ላይ ያለ እንደገና የፈጣሪ መልአክ ይገለጥለትና እንግዲህ ሜዳ ላይ እየተጓዙ እያሉ ፊት ለፊት ሲደርሱ እስራኤላውያን ሲመለከቱ የሜዶውያን ቁጥር እንደ አሸዋ የሚቆጠር አይደለም ይላል። ሲያዩት እነዚህ 30,000 ብቻ ናቸው። የነዛ እነሱን ለመውጋት የመጡ ግን ሲታይ እልፍ ናቸው። አይደለም የሰው ቁጥር እነሱ ከእነሱን ተከትሎ የመጣው ግመል እንኳን አይቆጠርም ይላል። የሚቆጠር አልነበረም ብዛት። ስለዚህ 30,000 ሰው በእነዚህ መካከል በዚህ እልፍ በሆነ ጠላት መካከል ምን ይሆናል? ማለቅ ነው። የሚሆን ነገር አይደለም። ስለዚህ ፊት ለፊት ሲተያዩ ሌላ መልእክት ይመጣለታል ከፈጣሪ ለጌዴዎን። የፈራ ይመለስ፣ የፈራ ይመለስ ሲባል በእኛ ፖለቲካ ሰምታችኋል አይደለም? ከዚህ የተቀዳ ነው ነገራችን። የፈራ ይመለስ ሲባል ሰምታችኋል። በማህበራዊ ሚዲያ ላይ ብዙ ጊዜ እንትን ይላል። በተለይ ወንድማችን ተመስገን ደሳለኝ፣ ጋዜጠኛ ተመስገን ደሳለኝ ታውቁታላችሁ አንዳንዶቻችሁ። እሱ ይጠቀምበታል። ይሄ የፈራ ይመለስ የሚለው ጽሁፉ በጣም ዝነኛ ጽሁፍ ነው። ከዚህ ታሪክ ጋር የተገናኘ የፈራ ይመለስ ብለህ ለእስራኤላውያን ንገራቸው፣ ለወገኖች ንገራቸው ይለዋል። በስታችኋልና አሁን በዚህ ቁጥር አይደለም ይሄንን ጠላት መጋፈጥ ያለባችሁ። ስለዚህ የፈራ እንዲመለስ ንገራቸው ይላል። እንዴ ለምን? ይሄ እኮ ጠላት እኮ በጣም ብዙ ነው፣ እንዴት ልንችላቸው ነው ብሎ ይከራከራል። እንኳን አይደለም ቀንሰን አሁንም ያለው በቂ አይደለም። አይ በራሳችሁ እንዳትመኩ፣ ትምክት እንዳይኖራችሁ፣ ይሄንን ጠላት የሚበትንላችሁ እኔ ነኝ። እንደዚህ በስታችሁ እንደ 30,000 ሆናችሁ ብትገጥሙት በኋላ ብታሸንፉ በራሳችሁ ልትመኩ ነው፣ እኛ አሸንፍ ነው ልትሉ ነው። ይሄን ጠላት የሚበትንላችሁ እኔ ነኝ። ይሄ ግልጽ ብሎ ለእስራኤላውያን እንዲገለጽላቸው ፈልጋለሁ። ወደ ፈጣሪያችሁ እንዲመለሱ በትምክህት ወደ ኃጢአት ውስጥ እንዳይገቡ ይለዋል። ስለዚህ የፈራ ይመለስ ብለህ አውጅ ይለዋል። በተባለው መሰረት ያውጃል። ከ30,000 መካከል የፈራ ይመለስ ሲባል 20,000 ይመለሳል ፈርቶ ሳይገጥም። 30,000 እንግዲህ 20,000 ከሄደ ስንት ቀረ ማለት ነው? 10,000 አይደለም? አዎ 10,000 ብቻ ቀረ። እንደ አሸዋ ለበዛው ጠላት ማለት ነው። አሁንም እንደገና ለሁለተኛ ጊዜ ለሶስተኛ ጊዜ መሆኑ ነው። የፈጣሪ መልአክ ይገለጥና